የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምን ሰነበታችሁ። በድሉ የአባለ ዘር በሽታ ይዞታል። እሱን ካስያዘችው ሴተኛ አዳሪ ጋር እንዲቀብጥ አድርጎ ሽብሩንም አስይዞታል። ሽብሩም ተናዶ በድሉ ለሚስቱና ለልጁ የገዛውን ስጦታ በእሳት አቃጠለ። ማንደፍሮና ዊንታና ቀድሞ በተሰጣቸው ጥቆማ ቤታቸው ሲፈተሽ ምንም ሳይገኝ ቀርቷል። አስቀድሞ የነገራቸው ሰው አለ ማለት ነው። ያም ሆኖ ዊንታና ቤታቸውን ለፖሊስ የጠቆመውን ሰው ለማወቅ በጣም ጓጉታለች። ማንደፍሮ ደግሞ ሳተላይቴ የጠላታችን ማንነት ለመንገር ጥቂት ቀን ብቻ ጠይቆኛል እያላት ነው። ሙና የእናትም የአባትም ፍቅር ያስፈልጋታል። ለዚህም ነው እናቷ የአባቷን ስልክ እንድታነጋግር የለመነቻት። ድጋሚ ሲደወል ሙና የአባቷ ስልክ መስሏት ስታነሳ የደወለው ኦመር ነበረ። ኦመርም ኤልያስን እንዳገኘው ነገራት። ጄሪ ፍቅረኛዋ ልዑልን ልትሰናበተውና ከአረብ አገር የቀረችበትን ምስጢርም አፍረጥርጣ ልትነግረው መዘጋጀቷን ገልጸን ነበር። የሳምንት ክፍል 119 የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውም እንዲህ ተዘጋጅቷል።
አንተ ሰውዬ ምን ነካ? ተኛህበት እንጂ። ምንድን ነው እሱ ይሄን ያህል ሰው የጠፋ መሰለ? አንተን ስለምወድ ነው ይሄን ያህል የታገስኩ እንጂ እኔ ማንደፍሮ ጋር ትዕግስት ቦታ ያላት እመቤት እንዳትመስልህ። አሁን ጉዳዩ ምን እንዳደረስከው ብቻ ንገረኝ። ይሄ የውሻ ልጅ እኔ ማንደፍሮ ላይ ስልክ መዝጋቱ ነው።
ማን ነው እሱ? መልካሙ ነው?
አሁኑኑ አሳየዋለሁ። አሁኑኑ።
ታዲያ እኔ ትንሽ ቆይቼ ልምጣ እንዴ?
የት ነው የምትቆየው? ዘገየ።
አይ ስልኩን አዋርተህ እስክትጨርስ ውጪ።
እኔ ነኝና ሰውየው። ለካ አብሮኝ የሚሰሩት ሰዎች ብቻ ሳይሆኑ ለእኔ የምትሰሩትም ናችሁና የላቃችሁኝ።
ኧረ መናቂ አይደለም ከምሬ ነው።
ነው። በአንተ ጉዳይ በስልክ ስጣላ እያየ ካልሄድኩ የምትለው
ከብሩክ ጋር ምን ያጣልሃል?
ምን ልልህ ፈልገህ ነው? ሰሞኑን ለምቦጭን የለቀቅከው በዚህ ምክንያት አይደለም? ምሽት ቤቱን እንክፈት የሚል ሐሳብ ይዘህ ብቻ እንዳይሆን የመጣው።
እሱን አይደለም፣ ሐሺሹን ለአከፋፋዮቹ የማድረሱን ስራ ማለት ነበረ።
እሱስ ቢሆን ፖሊሶች እኔ ምሽት ቤትም ሆነ ዊንታና ቤት ሐሺሽ ይጨሳል፣ ሐሺሽ ይከፋፈላል ብለው ያደረጉብንም ብርበራና ድንጋጤው ከአእምሯችን ሳይወጣ ሐሺሽ እናከፋፍል ልትለኝ ነው?
ልክ ነህ፣ ግን ምንም አላገኙብንም።
እሱስ አዎ፣ ከንፋስ የፈጠነው ማንደፍሮ ላይ ምን ይገኛል?
ስለዚህ ዝም ብለን ስራ ከምንፈታ ምሽት ቤቱ ቢዘጋ እንኳን ይህንን መስራት እንችላለን ብዬ አስቤ ነው እኔ።
አስበህ ነው?
አዎን።
በስራ መፍታት የተነሳ ለኪሳራ የምዳረገው ማንደፍሮ አሳዝኜ፣ ይሄ በእውነቱ ሊያሸልምህ የሚገባ ታታሪነት ነው ዘገየ።
እያሾፍክብኝ ነው?
በፍጹም። ፖሊሶች በጣጥሶ በማለፍ ሐሺሽ የሚያከፋፍልኝ አሳቤ ዘገየ ልቤን ነክቶት ነው።
ማንደፍሮ ያሰብኩት የጅል ሐሳብ ሊሆን ይችላል። በምንም ነገር ግን እንዳትጠረጥረኝ።
በምን እጠረጥርሃለሁ?
አይ ትናንትም ማን ነው እዚህ ቤት ሐሺሽ ይጨሳል እንዴ ይከፋፈላል ብሎ የጠቆመብን ስልህ ስታስብ ስላየው ነው።
ጥርጣሬህ አግባብ አይደለም ልትለኝ ነው?
ሳይሆን ዘገየን ግን ልትጠረጥር አይገባም ማለቴ ነው። ምናልባት ያለ ስራ መቀመጤ ብስጭት እንዳይፈጥርብኝ በስራ ለመጠመድ አስቤ ነው እንጂ።
ሌላ ተንኮል አስበህ እንደማይሆን እረዳለሁ። ተቀመጥ። ይልቅ ሌላ ነገር እናደርጋለን።
እሺ።
የአሰራር ለውጥ ማድረግ አለብን። ፖሊስ እጅ የሚያስገባ ማስረጃ ባይገኝብንም ከፖሊስ እጅ የበለጠ የሚሰውረንን ነገር ማድረግ አለብን።
ማለት?
ምሽት ቤት የምናስገባቸውን ደንበኞቻችን ሁኔታ የምናጣራበት፣ ሐሺሹን የምንሰጥበት፣ የሚያጨሱበት መንገድ፣ የኮድ ቃሎች በሙሉ እንደ አዲስ ይፈጠራሉ።
ጥሩ ነው። እንዴ መልካሙ ከሄደበት እስኪመለስ መጠበቅ የለብንም።
ነገ ይመጣል። እኛ ስራውን ጀምረን እንጠብቀዋለን። አሁን አቤት ዊንታና።
ማንዴ ጉድ ሆንኩልህ።
ጉድ ሆንኩልህ? ምንድን ነው ዊንታና?
ጥሪቴ፣ ገንዘቤ አንድ ሳንቲም ሳትቀር ተጠራርጎ ሙልጬን ቀርቻለሁ። ባዶዬን።
እ?
ወይኔ ኤልያስ! ወይኔ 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 ኤልያስ! ወይኔ ወይኔ ኤልያስ!
ሙና፣
እኔ እንዲህ ሊሆንልህ? ወይኔ
እኔ ምን እየሆንሽ ነው እንዴ? ለምን ተገኘ ነው?
እያየሽው ረቂቅዬ፣ አጥንቱ ገጦ ጸጉሩ ቀምሎ። እሺ ቆይ ምኑ ተገኘ ይባላል አሁን ይሄ?
እግዚአብሔር ከነነፍሱ አገናኘን ነው የሚባለው።
ረቂቅዬ አላወቀንም እኮ ረቂቅዬ። ወይኔ ኤልያስ።
አሁን አላወቀንም።
አንዳችንም ለይቶ አላወቀንም እኮ። አይምሮውንም የሚያውቅ አልመሰለኝም ረቂቅዬ።
ሙና፣ እንኳን ይዘን እዚህ አመጣ ነው እንጂ ሕክምና ያስተካክለዋል።
ወይኔ ኤልያስ!
ይሄ እንደ እብድ የሚጮህ ኤልያስ ነው ጤነኛ ይሆናል የምትይኝ ረቂቅዬ? ወይኔ።
አሁንስ አበዛሽው። እንዴ ምን አለ ፈጣሪም ባታማርሪ። እዚህ ቆመን እንደው ምንም የምናደርገው ነገር የለም። ነይ።
ከዚህ ቦታ ወዴትም አልሄድም ረቂቅዬ። ወይኔ።
ምን እየሆንሽ ነው ሙና? እሺ ወይ ዝም በይ።
ዶክተር እንዴት ነው?
አእምሮውን የሚያረጋጋ መድኃኒት ስለሰጠሁት አሁን እንቅልፍ ይወስደዋል። እናንተ መሰላችሁኝ ይዛችሁት የመጣችሁት?
አዎን አዎን፣ እኛ ነን።
አንዴ እኔ ክፍል አናግራችሁ።
እሺ።
ተከተሉ። ግቡ ግቡ፣ አረፍ በሉ። እሱ ጋር ተቀመጡ።
እሺ።
ለታማሚው የቅርብ የምትባሉ ሰዎች እናንተ ናችሁ ወይስ?
አዎን፣ በአካባቢው ከኛ የሚቀርብ ሰው የለም።
እኛው ነን። ሌላ ዘመድ በቅርብ የለውም።
ምኑ ናችሁ? ማለት ግንኙነታችሁ ምንድን ነው?
ዩኒቨርሲቲ የምንተዋወቀው ጓደኛችን ነው።
ከሁኔታው ሆነ ኪስ ውስጥ ካገኘናቸው ነገሮች ኤልያስ የአደንዛዥ እጽ ተጠቃሚ ይመስላል።
አዎን፣ ከዚህ ችግር ጋር በተያያዘ ነው ከካምፓስ የተባረረው።
እሺ።
ከኛ ጋር ትንሽ ግጭት ነበረው። በዲሲፕሊን ሲባረር ከኛ ሸሸ። ከዚያም
በቃ ውሎውና ዳሩ ጠፋብን። አደገኛ የሆኑ ሱሶች ውስጥ ጭልጥ ብሎ ገባ።
ሁኔታው ግልጽ ነው። አደንዛዥ እጾች በጣም ስለተዋዋዱት ነው የሰጠነው መድኃኒት በፍጥነት ሊያረጋጋው ያልቻለው።
ፍለጋችን ሰምሮ ዛሬ ያገኘ ነው። ይኸው ይዘነው መጣን።
ዶክተር ተስፋ አለው? ይድናል?
ይህንን ለእናንተ ተስፋ ለመስጠት በሚል እንዲሁ መናገር አልፈልግም።
እንዳያችሁት ተጎድቷል።
አዎ አዎን።
ይወስድ የነበረው አደገኛ እጾች ውስጡን ምን ያህል እንደጎዱት ደግሞ የምናደርገው ቀጣይ ሕክምና ነው የሚያሳየን። ላናግራችሁ የፈለግኩትም በዚህ ጉዳይ ዙሪያ ነበር።
ማለት?
እዚህ አሊያም ሌላ ተመሳሳይ ሕክምና የሚሰጠው ተቋማት ውስጥ የሚገባውን ሕክምና ማግኘት ግድ ነው።
ልክ ነው፣ ልክ ነው ዶክተር።
ለዚህ ያላችሁ ዝግጁነት ለማወቅ ብዬ ነበር።
ለሕክምናው የሚፈለገባችሁ ገንዘብ አላችሁ ወይ ብለህ እየጠየቅከን ነው?
ትክክል። ወጪዎች እንዳሉ መቼም አይጠፋችሁ ከሆነ ስለምንሰጠው ሕክምና ዝርዝር ጉዳይ መነጋገር እንችላለን።
እሺ ዶክተር፣ መጀመሪያ እኔና ጓደኛዬ እንነጋገር።
ትችላላችሁ። ቢሮዬን ልልቀቅላችሁ?
አይ ችግር የለውም። አንድ ጓደኛችንም ስላለ እሱን ጨምረን ውጭ እንነጋገራለን ዶክተር።
እሺ። By the way የነገርኳችሁ ያለሁት ወጪ እስካሁን የሰጠነውን እርዳታ አያጠቃልልም። እሺ።
ለምን?
ለጓደኛችሁ ያደረጋችሁት መስዋዕትነት የእኔንም ልብ ስለነካው ትንሽ ላግዛችሁ ብዬ ነው።
በጣም እናመሰግናለን ዶክተር።
ይህ ችግር ግን በዩኒቨርሲቲ አካባቢ እየተስፋፋ ነው ልበል?
ልክ ብለሃል ዶክተር። በጣም እየሰፋ ያለ ችግር ነው።
በዚህ ችግር የተጠቁ አንድ ሁለት ተማሪዎች ያከምኩ መሰለኝ። የእኔ ነገር ጉዳይን አስረሳኝ። ሂዱ ሂዱ። ይህንን ሌላ ጊዜ እንነጋገራለን።
እሺ።
እሺ ፍሬ ዘውድ።
አለሁ እትዬው ባል።
ስራውን ለመድሽ?
ምንም አይል።
ደከመኝ የማትል ታታሪ ነች እየተባልሽ ነው።
እኔ
ታዲያስ ዘግሽን ታገኘዋለሽ?
አሁን ሰሞኑን ደውዬለት ነበር።
እንዴት ነው?
ደህና ነው።
ካላገኘሽው አሊያም ከናፈቅሽው ልንደውልለት እንችላለን።
አረ አያስፈልግም። ደግሞ ይሄ ሰዓትም እኮ የእንቅልፉ ሰዓቱ ስለሆነ።
ወንድሜ እንቅልፍ እንዲነሳ አልፈልግም ማለትሽ ነው?
አረ እንደሱ ሳይሆን።
መቀለዴ ነው። የምር ቁርስ በልተሽ ፍሬ?
ከምር እትዬ፣ እንዴ ሳልበላ በላው እላለሁ እንዴ?
ግድ የለም ወተትና ዳቦ ሞክሪ።
እግዜር ይስጥልኝ ጠግቤያለሁ እትዬ።
አይ ፊትሽ ጭው ሲልብኝ ጊዜ እኮ ነው።
አይ የኔ ፊት?
ታዲያስ ይህ ስራ እያደከመሽ ይሆን?
አረ ምንም አያደክመኝም፣ ጥሩ ነው።
እና አይንሽ አርጅቶ ነው የሚቀባዥረው እያልሽኝ ነው?
ማርጀት ሳይሆን በፍቅር አይን ስላዩኝ እየሰጉልኝ ነው
ይሆናል። አይዞሽ፣ እኔም የረቂቅን ዓለም ሳላይ እርጅና ዞር በልልኝ ብያለሁ።
እትዬው ባለም በሰላም ፈለጉኝ ግን።
የኔ ነገር ዋናውን ነገር ትቼ ዘላብዳለሁ። አይዞሽ፣ አድካሚ ስራ ብትሰሪም ለጥቂት ጊዜ ነው።
ማለት?
መስሪያ ቤታችን ሁለት የመዝገብ ቤት ተላላኪዎች ክፍት የስራ ቦታ ሊያወጣ አቅዷል።
እሺ።
እሱን ለመወዳደር እንድትዘጋጅ ልነግርሽ ነው።
በእኔ ትምህርት ደረጃ ነው?
አዎ።
ቆይ ምንድን ነው የምዘጋጀው?
የምትወደኝ የረቂቅ አክስት በሙስና የፈተናውን ወረቀት ትሰጠኛለች ብለሽ መቼም አታስቢ።
ዊ እትዬ በፍጹም እንደዛ አላስብም።
መቀለዴ ነው። ያው በስራው ዙሪያ የወረቀትና የቃል ፈተና ስለሚያዘጋጁ አንቺና ጓደኞችሽ እንድትዘጋጁ ነው።
እሺ፣ ለሁሉም እነግራቸዋለሁ።
ጎሽ የኔ ቆንጆ፣ እኔም ያለ ቅናት በጤናማ ፉክክር የማደግ ስሜትሽን ይዘሽ እንድትሰሪ በማሰብ ነው ለጓደኞችሽ ንገሪ ማለቴ።
እንዳሉኝ አደርጋለሁ። እሺ።
በይ በይ እናቴ፣ ወደ ስራሽ ለመሄድ እንደ ቸኮልሽ ያስታውቃል። ከዚህ በላይ አልይዝሽም። ሂጂ፣ ተነሺ።
እሺ እትዬ፣ ደህና ዋሉ።
ቀስ በይ ፍርዬ፣ አሁን ነው የተወለወለው፣ ሰሙ እንዳያዳልጥሽ። ምን ነው ፍርዬ ራስሽን ያስሽ? አመመሽ እንዴ?
አይ ተቀምጬ ስለተነሳ ነው መሰለኝ ትንሽ ትንሽ አዞረኝ።
ታዲያ ቁጭ በያ፣ እስቲ ቁጭ በይ።
ደህና ነኝ። አይ ልሂድ።
ፍሬ ምንድን ነው? አረ ወደቀች! ትዕግስት፣ አስፋው! አረ አንዴ ነው ወደቀች።
እሺ ሙንሽ፣
ወዴት ነው መጣን ብላችሁ ሄዳችሁት?
እዚሁ።
የታል ኡመር?
ይቅርታ፣ እኔም ኡመርም ለሕክምና አስበን የነበረው ገንዘብ የምናገኝበትን መንገድ ለማስፋት አስበን ለኤልያስ እንዲደወል ስለወሰንን ኡመር ሊደውልላት ነው ሙንሽ።
እኔም እንዲደወልላት አስቤ ነበር። መቼም ወንድሟ እንዲሆኑ እያለ መደበቅ የሚገባ አይሆንም።
ልክ ነሽ።
የኤልያስ እህት መምጣቷ ጥሩ ቢሆንም እሷን ገንዘብ የምናገኝበት መንገድ አድርጎ ማሰብ የሚቻል ግን አይመስለኝም።
ለምን?
ለፎቶኮፒና እስክሪፕቶ እንኳን ተቸግራ የምትልክለት ሴት ከየት ታመጣለች ብላችሁ ነው?
ሙሉ ወጪውን እሷ ላይ እንጭንባታለን ማለት እኮ አይደለም። አንቺም እኔም ኡመርም እንተጋገዛለን።
እሱ ጥሩ ሀሳብ ቢሆንም
ሲነጋ ያሰብኩትን ልንገርሽ። ለምንቀርባቸው መምህርና ተማሪዎች በመንገር ማሰባሰብ አስበናል። እርዳታ
የሚሆን ግን አይመስለኝም።
እንዴት?
በዲሲፕሊን ለተባረረ ተማሪ፣ አደንዛዥ እጽ እየተጠቀመ ሲሰራ ለነበረ ኤልያስ ማን ነው ገንዘብ የሚያዋጣው?
ሙና፣ እኔም ኤልያስ ጥሩ ሰው ነው ብዬ አይደለም ገንዘብ እንዲሰባሰብለት ለመጠየቅ ያሰብኩት። ግን ያው እንዳየሽው ዛሬ ችግር ላይ ነው።
ችግር?
አሁን ችግር ላይ። በትናንትና ስብዕና ደግሞ ማንም ዛሬ መቀጣት አለበት ብዬ አላስብም። እንደውም አንድ ነገር ብልጭ አለልኝ።
ምን?
ከአደንዛዥ እጽ ጋር በተያያዘ የሚከተሉትን ችግሮች ለሌሎች ተማሪዎች የምናስረዳበት ጥሩ አጋጣሚ ይሆናል።
ጥሩ ሀሳብ ነው፣ ግን አያስፈልግም።
ምንድነው አያስፈልግም ማለት? መምህር ታከለ ነው ወይስ ማን ነው ሀሳባችንን አይቀበልም ብለሽ የፈራሹ ሙና?
ማንንም። ኤልያስ ግን የኔ ችግር ነው፣ እኔ እወጣዋለሁ።
ኤልያስ የጋራ ጓደኛችን ነው፣ በጋራ እንረዳዋለን።
በዚህ የገንዘብ ጉዳይ ግን አይሆንም፣ እኔ እወጣዋለሁ።
እሺ አንቺ ተወጪው ብለን እንኳን ብንተውሽ ገንዘቡን ከየት አመጣለሁ ልትይ ነው?
ለአባቴ መንሱር ለመደወል ወስኛለሁ። አዎ።
ለአባትሽ ለምን የምፈልገው ብር ብለሽ?
ሁሉንም ነገር ዘርዝሬ እነግረዋለሁ። በዚህ ጉዳይ ደግሞ ከማሚ ጋር ተነጋግረናል።
ሙና፣ አባትሽ አያምንሽም። ቢያምንሽም ብዙ ብር ሊሆን ስለሚችል
እንዲያምነኝና እንዲልክልኝ አደርገዋለሁ።
አባትሽን ማግኘትና ለማነጋገር ያልፈለግሽው ልጅ አሁን ቢያንስ በገንዘብ ጉዳይ ልትደውይለት አይገባም።
ይገባል። አልችልም ቢለኝ እንኳን አስፈራርቼ እንዲልክልኝ ለማድረግ ቆርጫለሁ። ይልቅ ተነሽና ወደ ስልኩ እንሂድ። ተነሽ።
ዊንታና ለማንደፍሮ ስልክ ደውላ ጥሪቴ፣ ገንዘቤ አንድ ሳንቲም ሳትቀር ተጠራርጎ ባዶዬን ቀርቻለሁ ብለዋለች። የምን ዱብዳ መጥቶባት ይሆን? ፍሬዘውድ ከወይዘሮ ባለም ጋር ተነጋግራ ከተቀመጠችበት ተነስታ ልትሄድ ስትል አዙሯት ወደቀች። ምን ነክቷት ይሆን? ሙና ከአባቷ ከመንሱር ገንዘብ ጠይቃ ኤልያስን ለማሳከም ወስና ስልክ ልትደውልለት ነው። አባቷ ፈቃደኛ ይሆናል ወይስ? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ማዋይ ዘውዱ እንደ ረቂቅ፣ ራሄል ተሾመ እንደ ሙና፣ ወርቅናት አለሙ እንደ ዊንታና፣ አብዱል ሐኪም መሐመድ እንደ ኤልያስ፣ ዝናሽ ጌትነት እንደ ፍሬዘውድ፣ ምስራቅ ተረፈ እንደ ወይዘሮ ባለም፣ አማን ገብረ ማርያም እንደ ዘገየ፣ ቴዎድሮስ ሰለሞን እንደ ዶክተር። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 552 79 50 ነው። በደህና ቆዩ።